ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ጓደኞቼ፣ በአጠቃላይ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ይበልኝ። በየትኛውም ዓለም ክልል ዙሪያ ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን እንኳን በቀኑ ታስበው ተከብረው ለሚውሉት ዓመታዊ ቅዱሳን በዓል አደረሳችሁ አደረሰን። እግዚአብሔር ይመስገን። እችን ቀንና እችን ሰዓት ያደረሰን አምላክ ፈጣሪ የተመሰገነ ይሁን። ስንቶቹ እንደናፈቁ ስንት እቅድ እንደያዙ እንግዲህ በወጡት የቀሩት ብዙ ናቸውና እኛን ለዚህ ሰዓት ያደረሰን አምላክ ክብሩ ይስፋ ለቅድስት ድንግል ማርያም ልጅ። እና እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ይህን ቪዲዮ like እና share subscribe ማድረጋችሁን አትርሱ። ወገን ለወገን ወገን ነውና ደራሹ በቅንነት subscribe አድርጉ ማለት ነው። ይዤላችሁ የመጣሁት ቪዲዮ እንግዲህ ናቲና ሄሉ፣ አብዛኛዎቻችሁ ናቲ የት ነው፣ ናቲ የት ነው፣ ናቲ የት ነው ለምትሉ ልጆች ማለት ነው፣ እንግዲህ የናቲ ያለበትን አድራሻ እነግራችኋለሁ ማለት ነው። እንግዲህ አብዛኛዎቹ ለምን ሄሉ ከናቲ ጋር አትመጣም? ናቲ የት ሂዶ ነው? ተዋት፣ ተጣላ፣ ሌት በቃ የተለያየ ነገር ብዙ comment፣ ብዙ አስተያየት ስንሰጥ ነበር። እውነታው ግን ይህ ነው ማለት ነው። እንግዲህ ናቲ ያለው በስደት ዓለም ወደ ውጭ ሂዷል ማለት ነው። ሄሉ እንግዲህ ያው እንደምታውቁ እሷን process ላይ ናት። ዱባይ መታ ነበር፣ process ጀምራለች። እንግዲህ ያው እሷም እንግዲህ process ሷን በመጠባበቅ ላይ ትገኛለች ማለት ነው። እንግዲህ ናቲ ያለው ስደት ነው። ያው ትናንትና ነው። እኔም እንደናንተ አላቅም ነበረ። ትናንት እንግዲህ በሀይልዬ ቤት እንግዲህ ያው እሷ ወደ አዲስ አበባ ሄዳለች እና በሀይልዬ ቤት እንግዲህ prank አድርጓታል ሀይልዬ ማለት ነው። ናቲ ከሴት ጋር እንደነበር አስደርጎ እንግዲህ ጓደኝየው አዎ ሴት ጋር ነበር ሲሳሳም አየሁት ምናምን ብሎ እንግዲህ ሲናገር record አደረገ። እንግዲህ እሷን prank ለማድረግ ሄሉ ደግሞ እንግዲህ በጣም ነው የከፋት። እኔ እሱን እየጠበኩት ደግሞ አሁን እኮ አውርተናል፣ እንዴት እንዲህ ይሆናል? እኔ አላምንም እያለሽ እያለቀሰሽ ነበረ። ያው ከዛ በመግቢያውም prank እንደሆን ተናግሯል፣ ሲወጣም prank እንደሆን ተናግሯል ማለት ነው። እና ናቲ ያለው እንግዲህ ውጭ ነው። ለተጨነቃችሁና ለተጠበባችሁ እንግዲህ ማወቅ ትችላላችሁ ማለት ነው። ያው እንግዲህ እሱ ቪዲዮውን ያቋረጠው የመቼ መሰላችሁ? ጥር ላይ ነው። የጥምቀት ጥምቀት ታረቁ ሎሚ እንደወረወረላት በዛ እንደታረቁ ከዛም በኋላ በእሷ ቤትም በእሱ ቤትም ቪዲዮ አልሰሩም ማለት ነው። እንግዲህ ወደ ውጭ ሲበርም ጸጥ ረጥ ብሎ ነው እንግዲህ ለሚዲያ ሳያስታውቅ ነው የሄደው ማለት ነው። እንግዲህ ያው በቅርብ ተመልሶ አብረን እንደምንሆን አብረን እንደምንጋባና ስራ እንደምንጀምር እኔ ሁሉን ስራዬን ተስፋዬን ሁሉ ለሱ ብዬ ትቼ እሱን እየጠበኩኝ እያለች እሷም እውነቱን ስትናገር ነበር። ሄለን ሄሉ ማለት ነው። እግዚአብሔር ያሳካልሽ እህቴ፣ በእውነት ያሳካላት። እውነት ለመናገር በሰው ዘንድ በጣም ተወዳጅ ያላት ልጅ ናት። የፕራንክም የማያልቅበት ልጅ ናት። እንደዛም ብሎ ደግሞ ውስጧ ክፋት ያለ አይመስለኝም። በእውነት ግልጽ ናት። እና እንደዚህ እያለች ሲያስለቅሳት ነበር ሀይልዬ ማለት ነው። ያም ሆነም ይህ እግዚአብሔር ይመስገን። ዋናው እንግዲህ በሰው ዘንድም እውነት ለመናገር በጣም ነው የምትወደደው ሄሉ ማለት ነው።
ያው prank ስትሰራም ከበድ ከበድ ያለ ነው። እነሱም ሲሰሩ እንግዲህ ያስለቅሷታል። ግን የእሷ prank ደግሞ ደም እንባ ታስለቅሳለች ማለት ነው። ያው እንደውም በዚህ አጋጣሚ ደስ ይላል ከወንድሟ ጋር እና ከእህቷ ማለቴ ከወንድሟ ሚስት ጋር እንግዲህ ሰላም እርቅ አውርደዋል ማለት ነው። ይብላኝ ለወረኛ፣ ይብላኝ ለአቃጣሪ። እንዲያው አንዳንዴ እኮ ግርም የሚለኝ ነገር በቤተሰብ ጣልቃ የሚገባ፣ በባልና በሚስት ጣልቃ የሚገባ ሰው በእውነት ነው የምላችሁ እናት አባቱ የረገመው ነው። እውነቴ ነው። እናትና አባት የረገመው ሰው ነው። በቤተሰብ ጣልቃ ገብቶ ለማለያየት የሚሞክር፣ በባልና በሚስት ወይም በፍቅረኛ መሀል ጣልቃ ገብቶ ለማለያየት የሚሞክር ሰው እንግዲህ ጌታ አይምሮ ልቦና ይስጣቸው ማለት ነው። እና ጓደኞቿ እንደዛ ሲያቃጥሩ ግን ያው ለዕለቱ ብዬም እንደዛ ተናዳ እንደዛ ስትንጨረጨር ነበር።